የኢትዮጵያ ፕሪሚየር ሊግ የ13ኛ ሳምንት ጨዋታዎች ዛሬም ቀጥለው እየተከናወኑ ነው የሚገኙት። በ13ኛ ሳምንት መርሃ ግብር እንግዲህ ዛሬ ሁለት ጨዋታዎች ናቸው የሚከናወኑት። አንዱ ቀደም ብሎ ተከናውኗል። ስሁል ሽረን ከመቻል ያገናኘው ጨዋታ በመቻል 2-1 አሸናፊነት ተጠናቋል። መቻል በመጀመሪያው ግማሽ ባስቆጠራቸው ሁለት ግቦች ነው 2-1 መርታት የቻለው። እንግዲህ ድሉን ተከትሎ ወደ መሪነት ተመልሷል መቻል። ሽመልስ በቀለ በ24ኛው ደቂቃ እንዲሁም ግሩም ሀጎስ በ39ኛው ደቂቃ የመቻልን የማሸነፊያ ግቦች ከመረብ አገናኝተዋል። ስሁል ሽረን ከሽንፈት ያልታደገች ግብ አስቻለው ታመነ በራሱ መረብ ላይ በ53ኛው ደቂቃ አስቆጥሮ እንግዲህ ስሁል ሽረ በመቻል 2-1 ተሸንፏል። ስሁል በውድድር ዓመቱ አምስተኛ ሽንፈቱንም ነው ዛሬ ያስተናገደው። መቻል ድሉን ተከትሎ አንድ ተስተካካይ ጨዋታ እየቀረው ከ12 ጨዋታ 24 ነጥቦችን ሰብስበው ሊጉን በ2 ነጥብ ልዩነት ወደ መምራቱ ተመልሷል። የኒውካስሉ አጥቂ አሌክሳንደር ኢሳክ የታህሳስ ወር የእንግሊዝ ፕሪምየር ሊግ የወሩ ምርጥ ተጫዋች ተሰኝቷል። ስዊድናዊ አጥቂ በወሩ ለኒውካስል ዩናይትድ ባደረጋቸው ስድስት ጨዋታዎች ስምንት ግቦችን ሲያስቆጥር ሁለት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል በ10 ግቦች ቀጥተኛ ተሳትፎ በማድረግ የወሩ እንግዲህ ምርጥ ተጫዋች ተብሏል። አሌክሳንደር ኢሳክ ሁለት ሽልማቶችን ነው ያገኘው። ሊቨርፑል ላይ ያስቆጠራት ግብም የወሩ ምርጥ ግብ በሚል በእንግሊዝ ፕሪሚየር ሊጉ አሸናፊ አድርገዋለች። በዚህ ወር እንግዲህ በተለይ ድንቅ የሚባል ብቃቱን ነው ያሳየው። ተፎካካሪው ከነበረው መሐመድ ሳላህን በልጦ ጭምር ነው በታህሳስ ወር እንግዲህ ምርጥ ተጫዋች የተሰኘው። ይህ ተጫዋች በአርሰናል በጥብቅ ሲፈለግ እንደነበረ የሚታወቅ ነው። ይሄ የስዊድን አጥቂ አሌክሳንደር ኢሳክ አሁን ላይ ግን በኒውካስል በጣም ጥሩ የሚባል የውድድር ዓመት ነው እያሳለፈ የሚገኘው። ምናልባት ኒውካስል ዩናይትድ በዚህ ምርጥ አቋሙ ከቀጠለና በቀጣዩ ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ የሚያጠናቅቅ ከሆነ ይህ ስዊድናዊ አጥቂ በክለቡ ሊቆይ ይችላል የሚሉ መረጃዎች ሲወጡ እንደነበር ይታወቃል እና ምናልባትም የውድድር ዓመቱ እንዳበቃ ቆይታው በኒውካስል ይሆናል ወይንስ ሌሎች የሚፈልጉት የአውሮፓ ታላላቅ ክለቦች አርሰናልን ጨምሮ ይቀላቀላል የሚለው እንግዲህ በጉጉት የሚጠበቅ ነው የሚሆነው። ለወሩ ላሳየው ድንቅ እንቅስቃሴ ግን የእንግሊዝ ፕሪምየር ሊግ የታህሳስ ወር የወሩ ምርጥ ተጫዋች ብሎታል። ኖቲንግሃም ፎረስትን ባልተጠበቀ መልኩ በሊጉ ሶስተኛ ደረጃ ላይ እንዲቀመጥ ያስቻሉት ፖርቹጋላዊ አሰልጣኝ ኑኖ ስፒሪቶ ሳንቶ ደግሞ የወሩ ምርጥ አሰልጣኝ ተሰኝተዋል። አሰልጣኙ በወሩ ስድስት ጨዋታዎችን መርተው አምስቱን ሲያሸንፉ ቡድናቸው 10 ግቦችን አስቆጥሮ አራት ግቦች ብቻ ተቆጥረውበታል። ኑኖ ስፒሪቶ ሳንቶ እንግዲህ በውድድር ዓመቱ ለሁለተኛ ጊዜ ነው የፕሪሚየር ሊጉ የወሩ ምርጥ አሰልጣኝ የተሰኙት። ኖቲንግሃም ፎረስት በሊጉ በ20 ጨዋታ 40 ነጥቦችን በመሰብሰብ አንድ ተስተካካይ ጨዋታ ኖሮት ሊጉን እየመራ ከሚገኘው ሊቨርፑል በ6 ነጥብ አንሶ ሶስተኛ ደረጃ ላይ ነው የሚገኘው። ለዚህ ምርጥ ብቃታቸው እንግዲህ ታይቶ ነው ለሁለተኛ ጊዜ የወሩ ምርጥ አሰልጣኝ ተሰኝተዋል ማለት ነው ኑኖ ስፒሪቶ ሳንቶ። ትላንት አሰልጣኙን ሻን ዳይችን ያሰናበተው ኤቨርተን ዴቪድ ሞየስን ለመመለስ እየተነጋገረ ነው ተብሏል። በሊጉ ከ19 ጨዋታ ሶስቱን ብቻ ያሸነፉትን ሻን ዳይችን ያሰናበቱት ቶፊዎቹ የቀድሞ አሰልጣኛቸውን ዴቪድ ሞየስን ወደ መንበራቸው ለመመለስ እያነጋገሯቸው እንደሆነ ተገልጿል። ሞየስ ከኤቨርተን ጋር በውል ዙሪያ አሁን ላይ እየተነጋገሩ እንደሆነ ተገልጿል። ውይይቱ ዛሬም ቀጥሎ እንደሚካሄድ ነው እየተገለጸ የሚገኘው። ዴቪድ ሞየስ ከ2002 እስከ 2013 ድረስ ኤቨርተንን ከመሩ በኋላ ማንቸስተር ዩናይትድን ለማሰልጠን ሲሉ ክለቡን መልቀቃቸው የሚታወስ ነው። በ2013 ዩናይትድን ለ10 ወራት ከመሩ በኋላ ከማንቸስተር ዩናይትድ አሰልጣኝነታቸው መሰናበታቸው አይዘነጋም። ዌስትሃምን ሁለት ጊዜ ያሰለጠኑት ዴቪድ ሞየስ በ2023 ከክለቡ ጋር የኢሮፓ ኮንፈረንስ ሊግ ዋንጫን ማሳካታቸው የሚታወስ ነው። ባለፈው ዓመት ዌስትሃምን ከለቀቁ በኋላ ያለ አሰልጣኝነት ስራ የቆዩት ዴቪድ ሞየስ በቅርቡ ከአሰልጣኝነት ስራ ራሳቸውን ለማግለል ዝግጁ እንዳልሆኑ ተናግረው ነበር። ነገር ግን ላለመውረድ የሚታገል ቡድን መያዝ አልፈልግም ሲሉ ዴቪድ ሞየስም መናገራቸው ከሰሞኑ የሚታወስ ነው። አሁን ላይ የኤቨርተን ቀጣይ አሰልጣኝ የሚሆኑበት እድል ሰፊ እንደሆነ እና የሁለቱ አካላት የኤቨርተንና የአሰልጣኙ የቀድሞ አሰልጣኙ ዴቪድ ሞየስ ውይይት በጥሩ መልኩ እየሄደና በቀጣዮቹ ቀናት ምናልባትም በይፋ የኤቨርተን አሰልጣኝ ሆነው እንደሚሾሙ እየተገለጸ ነው የሚገኘው።
የኤፍኤ ካፕ የሶስተኛ ዙር ጨዋታዎች ዛሬ ምሽት ይከናወናሉ። ዛሬ ምሽት ሁለት ጨዋታዎች ሲደረጉ የፕሪሚየር ሊጉን ተሳታፊዎች አስቶን ቪላ እና ዌስትሃም ዩናይትድን ምሽት 5 ሰዓት ላይ በቪላ ፓርክ የሚያገናኘው ጨዋታ በጣም ተጠባቂ ነው። ባለፈው ቅዳሜ ሌስተር ሲቲን በሌዮን ቤሊ ማሸነፊያ ግብ 2-1 ረትተው ያለሜዳቸው ያለመሸነፍ ሪከርዳቸውን ወደ 10 ጨዋታዎች ከፍ ያደረጉት አስቶን ቪላዎች ለምሽቱ ጨዋታ ትልቅ የአሸናፊነት ግምት ተሰጥቷቸዋል። የኡናይ ኤምሬ ቡድን አስቶን ቪላ በውድድር ዓመቱ የመጀመሪያ ቀን በሊጉ ዌስትሃምን 2-1 ማሸነፉ የሚታወስ ሲሆን በምሽቱ ጨዋታም እንግዲህ ትልቅ የአሸናፊነት ግምት አግኝቷል። የሰባት ጊዜ ኤፍኤ ካፕ ሻምፒዮኑ እንትን አስቶን ቪላ እንግዲህ ባለፉት 7 ዓመታት በኤፍኤ ካፑ ሶስተኛ ዙር እየደረሰ ሲሰናበት ቆይቷል እና ይሄንን በተለይ መጥፎ ውጤት ለመቀየር ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። ከ2017 እስከ 2023 ድረስ እዚህ ደረጃ ማለትም እዚህ ኤፍኤ ካፕ ሶስተኛ ደረጃ እየደረሱ እየተሸነፉ ከውድድሩ ሲሰናበቱ ቆይተዋል እና ይሄንን መጥፎ ታሪካቸውን ለመቀየር ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው የአስቶን ቪላ ተጫዋቾች ማለት ነው። አሰልጣኙ ዩሊያን ሎፔቴጊን ከትላንት በስቲያ ረቡዕ ያሰናበተው ዌስትሃም በቀድሞ የብራይተን እና የቼልሲ አሰልጣኝ ግራሃም ፖተር እየተመራ የመጀመሪያ ጨዋታውን ያደርጋል። በተለይ በጣም ደካማ የሚባል ቡድን ነው የተረከቡት እየተባለ ነው የሚገኘው። ግራሃም ፖተር በተለይ በተከላካይ መስመሩ ላይ በጣም ደካማ የሆነውን የዩሊያን ሎፔቴጊን ቡድን እንደ ተረከቡ እየተገለጸ ነው የሚገኘው። በአማካኝ ሁለት ግቦች እያስተናገደ ነው የሚገኘው ዌስትሃም ከማንቸስተር ሲቲ ጋር፣ ከሊቨርፑል ጋር በተለይ 5-0 የተሸነፉበት የቅርብ ጊዜ ትዝታ ነው እና በተለይ አጭር ቀናት ቢሆኑም የቡድኑን የተከላካይ መስመር ማሻሻል ይኖርባቸዋል ግራሃም ፖተር እየተባለ ነው የሚገኘው። ለዚህ ግን በቂ ጊዜ ሳይኖራቸው ነው ዛሬ ከአስቶን ቪላ ጋር እንግዲህ ከባድ የኤፍኤ ካፕ የሶስተኛ ዙር ጨዋታ ምሽት ላይ የሚያከናውኑት። በአስቶን ቪላ በኩል በዛሬው ጨዋታ ላይ ጆን ማክጊን በጉዳት እንደማይሰለፍ እየተነገረ ነው የሚገኘው። ጡንቻ መሳሳብ ጉዳት ከሌስተር ጋር በነበረው ጨዋታ እንዳይሰለፍ እንዳደረገው የሚታወስ ነው። በዛሬው ጨዋታ ላይም እንደማይሰለፍ ነው እየተነገረ የሚገኘው። ጆን ዱራን አጥቂውም የሶስት ጨዋታ ቅጣት ቀይ ካርድ መመልከቱን ተከትሎ እንደተላለፈበት ይታወሳል። የመጨረሻ የጨዋታ ቅጣቱ ዛሬ ስለሚያጠናቅቅ የምሽቱ ጨዋታ ላይ እንዲሁ ተሳታፊ እንደማይሆን እየተገለጸ ነው የሚገኘው። በሌላኛው የኤፍኤ ካፕ የሶስተኛ ዙር ጨዋታ ዋይኮም ወንደረርስ ከፖርትስሞዝ ጋር ቀደም ብሎ ምሽት 4 ሰዓት ከ45 ላይ ጨዋታቸውን ያከናውናሉ። ቦካ ጁኒየርስ አንደር ሄሬራን ከአትሌቲክ ቢልባኦ ለማስፈረም ተቃርቧል ተብሏል። ድርድሩ የመጨረሻ ደረጃ ላይ እንደደረሰ የተዘገበ ሲሆን በሚቀጥለው ሳምንት ተጫዋቹ ወደ አርጀንቲና ተጉዞ የጤና ምርመራውን ያደርጋል ተብሏል። የ35 ዓመቱ ስፔናዊ የቀድሞ የማንቸስተር ዩናይትድ አማካኝ ሰኔ ላይ በቢልባኦ ያለው ውል የሚያበቃ ሲሆን ብዙ የመሰለፍ እድል አለማግኘቱ ክለቡን እንዲለቅ ምክንያት እንደሆነው እየተገለጸ ነው የሚገኘው። የአንደር ሄሬራ የልጅነት ክለብ ራዮ ዛራጎዛ ተጫዋቹን ለማስፈረምና በክለቡ ጫማውን እስኪሰቅል ድረስ እንዲቆይ ለማድረግ ጥረቶችን ሲያደርግ እንደነበር ተገልጿል። ነገር ግን ተጫዋቹ ሁሌም ሊጫወት ሲፈልግ ወደ ነበረው ወደ ቦካ ጁኒየርስ፣ ወደ አርጀንቲናው ክለብ ለማቅናት እንደመረጠ ተገልጿል ማለት ነው። ይህንን መረጃ ፋብሪዚዮ ሮማኖ ነው ይዞት የወጣው። የኖርዊች ሲቲው ከፍተኛ ግብ አስቆጣሪ ቦርሃ ሳይንዝ ምራቅ በመትፋቱ ለስድስት ጨዋታ ታግዷል። ከ15 ቀን በፊት ኖርዊች ሲቲ ከሜዳ ውጪ በሰንደርላንድ 2-1 በተሸነፈበት ጨዋታ በ74ኛው ደቂቃ ላይ ሳይንዝ የሰንደርላንዱ ክሪስ ሜፖም ላይ ምራቁን መትፋቱን ተከትሎ የስድስት ጨዋታ ቅጣትና የ12,000 ፓውንድ የገንዘብ ቅጣት ተላልፎበታል። ለኖርዊች በሻምፒዮንሺፑ 16 ግቦችን በማስቆጠር የሊጉ ከፍተኛ ግብ አስቆጣሪ የሆነው ስፔናዊ አጥቂ ለድርጊቴ ሙሉ ኃላፊነቱን ወስዳለሁ፣ ባደረግኩት ነገር በጣም ተጸጽቻለሁ። ያደረጉት ነገር
የሚያሰኝ ቅጣት እኮ።
አዎ፣ ይሄ በጣም ከባድ ድርጊትም ነው የፈጸመው። ያደረግኩት ነገር ተቀባይነት የለውም ሲል ተጫዋቹም ተናግሯል። ለድርጊቴ ክሪስ ሞፖምን፣ ራሱን ተጫዋቹን ማለት ነው፣ በቀጥታ ይቅርታ ማለት እፈልጋለሁ። የቡድን ጓደኞቼን፣ አሰልጣኞቼን እና ደጋፊዎችን በድርጊቴ ስላሳዘንኩ እነሱንም እጅግ አድርጌ ይቅርታ መጠየቅ እፈልጋለሁ ሲልም ነው ተጫዋቹ የተናገረው።